ነው ያረፈበት እንጂ መንፈስ ቅዱስ ራሱ እርግብ ነው አይልም አይደለ? ጥቅሱ ላይ ወይም በእርግብ አምሳል እንደ እርግብ ነው አይደለ ያረፈው እንጂ እርግብ አይደለም አይደል? Incarnate አላረገም አይደለ? ልክ ወልድ incarnate እንዳደረገው መንፈስ ቅዱስ በእርግብ incarnate አድርጎ አይደለም የመጣው አይደል?
አላረገም፣ አላረገም።
አላረገም። Okay ጥሩ። ያ ነገር መንፈስ ቅዱስ ሲያርፍበት ለምንድን ነው ዓላማ ያረፈበት መንፈስ ቅዱስ? ሐዋርያት ሥራ 10:38 ላይ በተናገረው መሰረት።
መንፈስ ቅዱስ ያረፈበት ኢየሱስ ክርስቶስ ከእግዚአብሔር የተላከ፣ በእግዚአብሔር ቃል መሰረት የተላከ መለኮት ነው።
ሐዋርያት ሥራ 10:30 ከዮሐንስ ጥምቀት በኋላ አለ። ከዮሐንስ ጥምቀት በኋላ ይልና የሚናገረው ነገር አለ። ሐዋርያት ሥራ 10:38 ላይ ከዮሐንስ ጥምቀት በኋላ ኢየሱስ ከተጠመቀ በኋላ ሲወጣ የሆነው ነገር አለ።
ሐዋርያ ሥራ
10:38 ላይ።
እሺ፣ እሱን እሺ፣ 10:38 ተቀባይ የሚለው
ላንብብልህ ጥቅሱን። አምላክ የናዝሬቱ እስኪ አንብበው ምን ይላል?
አንብብልኝ። እኔም እየከፈትኩት ከፍቼዋለሁ።
እሺ፣ አንብብለት።
እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይላል።
ስለዚህ አሁን እዛ ቴዎስ የተባለው ማን ነው?
እሱም መልካም እያደረገ
እዚህ ጋር
እ? ቴዎስ የተባለው እግዚአብሔር አብ ነው።
ቴዎስ የተባለው ማን ነው? እዚህ ጋር
እግዚአብሔር አብ ነው።
Okay፣ ቴዎስ የተባለው ማለት ነው። ያ ቴዎስ የሚባለው አንድ ቴዎስ ነው አይደለ?
ቴዎስ አንድ ነው።
እኮ አንድ ቴዎስ ነው ወይስ ሁለት ቴዎስ ነው? እዛ ጋር አንድ ቴዎስ ነው።
አንድ ቴዎስ።
Okay፣ ያ አንድ ቴዎስ ነው የቀባው።
አዎ፣ እግዚአብሔር አብ ነው። እግዚአብሔርም የሚለው
Okay። አይ፣ አንድ ቴዎስ ነው ወይ የቀባው? አንዱ አምላክ ነው ወይ የቀባው? አምላክ የናዝሬቱ ኢየሱስን ቀባዋል። ቀቢው አንድ አምላክ ነው ወይ ቀቢው?
አዎ።
ተቀቢው ምንድን ነው? እዛ ጋር የተቀባው ምንድን ነው?
የተቀባው ኢየሱስ ክርስቶስ ሰው አምላክ ነው።
ምንድን ነው? Ontologically ምንድን ነው የተቀባው?
ሰው አምላክ ነው። የተቀባው በመንፈስ ቅዱስ ኃይል ነው።
በምን ተቀባ አይደለም ጥያቄው። የተቀባው ምንድን ነው ነው ጥያቄው። Ontologically
የመንፈስ ቅዱስን ኃይል ነው የተቀበለው።
አይደለም ጥያቄ፣ አይደለም ጥያቄ፣ እሱ አይደለም ጥያቄ። የተቀባው ምንድን ነው ነው ያልኩ። ምንድን ነው የተቀባው?
የተቀባው ሰው ነው እንድል ፈልገ ከሆነ ሰው አይነጣጠልም።
አይ የፈለከውን በለኝ።
ሰውነቱና መለኮቱ ሰውነቱ ሰውነቱ ሰው አምላክ የሆነው ኢየሱስ ክርስቶስ ነው የተቀባው።
Ontologically ምንድን ነው የተቀባው ነው ጥያቄው። እኮ የተቀባው ምንድን ነው?
ሰውም አምላክም።
አንተ በለኝ። አምላክም ሰውም ነው የተቀባው?
አዎ፣ ሰው አምላክ ነው። አንድ ነው። አንድ አካል እኮ ነው።
ስለዚህ አምላክ ተቀብቷል።
አንድ አካል ለሁለት አይከፈልም።
ቆይ፣ አምላክ ተቀብቷል። ገባኝ። አምላክ ነው የተቀባው።
ሰው አምላክ ነው። ምንነት ምንነት አዎ፣ ምንነት እንግዲህ ምንነት ባህሪ ነው አይደለም?
ምንታዊ ነው የምትቀባው? ሁለት ባህሪ ነው።
ባህሪ በአንድ አካል ውስጥ ሁለት ባህሪ እንዳለ ነው አንተም እንዳልከው ምናምነው። ይህ ሁለት ባህሪ አንዱ ተነጥለን
አዎ ምንነት አሁን ከምንነት ይኸውልህ የተቀባው ምንድን ነው ነው ያልኩህ እኮ፣ ማን ነው አይደለም ያልኩህ፣ ምንድን ነው ብዬ ነው የጠየቅኩህ።
የተቀባው ሰው አምላክ የሆነ ኢየሱስ ክርስቶስ ነው። ከዚህ ውጪ መጽሐፍ ቅዱሳዊ ቋንቋ የለም።
ምንድን ነው ምንነቱ ላይ ነው።
መጽሐፍ ቅዱሳዊ ቋንቋ የለም።
ስለ ማንነት አልጠየቅኩም። ይኸውልህ ችግር የለውም ልለፍህ።
No, ማንነት ከምንነት
ማንነት ነው የተቀባው፣ ምንነት ነው የተቀባው?
No, ምንነት ከማንነት አይነጠልም። ማንነት ከምንነት አይነጠልም።
ገባኝ። አሁን በምንነቱ ምንድን ነው የተቀባው ብዬ ጠየቅኩ።
ስለዚህ ሰው አምላክ ሰው አምላክ ይሄ እንደሚመልስልህ ነው መልሰው።
አትመልስልኝም? ይሄንን እኮ ምንነት አሃ ምንነት የመለኮት ምንነት Divine nature ነው የተቀባው ወይስ divine person ነው? Divine nature ነው የተቀባው ወይስ human nature ነው የተቀባው?
አትነጣ nature ን ልክ የኛ አሁን ቆይ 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 አንዴ ኡስታዝ ስማኝ።
ሁለት ሁለት ነው፣ ሁለት nature ነው ያለው በአንድ person ላይ።
እንግዲህ እኛ ሰዎች በሰው ምሳሌ እንውሰድና ሰው መንፈስና ስጋ አለው አይደለም? ሰውነትና መንፈስ አለው፣ ነፍስ አለው።
ባህሪ አይደለም እነሱ ባህሪ አይደለም እነሱ ባህሪ አይደለም፣ ባህሪ አይደለም እሱ ሁለንተና ነው፣ ክፍል ነው፣ ክፍል ነው።
ስለዚህ ይሄንን ወይም ደግሞ ሰውነት ባህሪ ነው አይደለም?
እሱማ እጅ እግር ምናምን ክፍል ነው፣ part ነው፣ ብልት ነው፣ ብልት ነው። አይ ባህሪ አይደለም።
አይደለም። እንደ እጅ እግር አይደለም። ብልት አይደለም።
መንፈስ፣ ነፍስ፣ ስጋ ባህሪ አይደሉም።
ብልት ብልት አይደለም።
ራሱ part ናቸው፣ Part ናቸው። No, አይደለም፣ part ናቸው።
ይሄ part ትነጣጥለዋለህ ትነጣጥለዋለህ።
መንፈስ፣ ነፍስ፣ ስጋ እንትን ናቸው፣ part ናቸው።
ይሄን ባህል የሰውን ስጋና ነጣጥለ አንዱ
ባህሪ አይደለም። ስጋም መንፈስም ነፍስም አንድ ባህሪ ናቸው። ሁለት ባህሪ ሆነው አያውቁም። ሁለት ባህሪ አይሆንም። ሲፈጠርም ከተለያየ component ተሰርቷል። የተሰራው ከምንድን ነው?
No.
ከመንፈስና ከአካል ተሰርቷል። አጠቃላይ ነፍስ የሚባለው ደግሞ እንትን ነው፣ own self ን ነው የሚያመለክተው። አሁን ሌላ ቦታ አትሂድ፣ ልመልስህ። የተቀባው በቀላሉ መልስልኝ።
Human nature እና divine nature አንድ ነው። አንድ nature ነው ኢየሱስ ያለው።
ይህ ሁለት nature ነው።
እሺ፣ ከ divine nature ነው የተቀባው ወይስ human nature ነው የተቀባው? የጠየኩህ divine person ነው።
Human nature
ይኸውልህ ጥያቄው አንዴ አንዴ፣ አልገባህም።
Human nature ጥያቄ ይገባኛል። ይገባኛል።
አልገባህም። Divine person ነው ወይስ human person ነው ብዬ መነጠል አይቻልም። አንድ አካል ስላለ፣ አንድ አካል ብላችሁ ስለምታምኑ የጠየኩ ጥያቄ human nature ነው ወይስ divine nature ነው የተቀባው?
Okay፣ አንተ መለስክልኝ። Nature ኡ እንግዲህ አይነጣጠልም ብለህ ራስህ መለስክ። ከመለስክ በኋላ ነጥለህ ተናገር።
አላልኩም እኔ። Human person ነው ያልኩህ።
ነጥለህ ነው።
በእናትህ አታዳምጥም ማለት እኮ ነው። ትቸኩላለህ ማለት ነው። አታዳምጥም ማለት ልድገምልህ አንዴ ከገባ በእናንተ ትምህርት አልገባ ስላልገባ እኮ ነው የምትደግመው።
No፣ እንደዛ ኡስታዝ እንደዛ እንዳታወያየኝ። አይ ይሄ የተለመደ ስልት ነው። እንደዛ አልገባህም፣ አትሰማም።
No, አይ human person እና divine person ቆይ አንዴ አንዴ፣ ለምን ታቋርጠዋለህ?
በቃ
ኧረ ተው አታቋርጠው። እንዴ ለምን በቃ ብለህ ለምን ታቋርጠዋለህ? እንጨርሰው እንጂ እንደጀመረን። Human person ዋናውን ነገር አልመጣንበትም እኮ። እሺ ልለፍህ። Human person እና divine person አለ። አንድ person ነው አይደል ያለው?
Human person divine person።
አይ hypostasis union አይደል? አንድ አንድ ሆነዋል።
አዎ፣ ኢየሱስ ክርስቶስ አንድ person ነው፣ ሁለት person
አንድ person ነው። ጥሩ። Divine person እና human person hypostasis union አድርገዋል አይደለ? 431 ላይ ባለው ጉባኤ መሰረት አዎ፣ ከንስጥሮስ ከዛ ተለያችሁ ወታችሁ በአንድ person ውስጥ ሁለት ባህሪ አለ ብላችሁ ታምናላችሁ አይደል? Human nature እና divine nature ተቀላቅሏል። እሱ አንድ ሆኗል።
አንድ አካል ነው። በአንድ አካል ውስጥ እስካለ ድረስ ተለያይቶ አንዱ ከሌላው ተለይቶ የቆመ አይደለም።
No, አንድ ሆኗል። ያ nature አንድ ሆኗል ወይ? ገባኝ። አንድ ሆኗል ወይ?
አንዱ ከሌላው ተለይቶ
በአንድ person ውስጥ divine nature እና human nature አንድ ሆነዋል ወይ? አንድ አንድ nature ሆነዋል ወይ? እንደ ሚያፊዚስ
አንድ nature ሁለት nature ነው። ሁለት ባህሪ ነው።
ሁለት nature። እሺ ከሁለት okay።
ሁለት ባህሪ
የተቀባው የትኛው ነው? ምንድን ነው የተቀባው?
አትነጥለውም አልኩ እኮ።
በቃ እሺ፣ በቃ ቶ በቃ እንለፈው እና በቃ ለታዳሚ ልተውና ልለፈው።
አትነጥለውም። እንደ አንድ አካል ነው የምትወስደው።
አሁን አምላክም ሰውም ተቀብቷል ብዬ ላስብ። አምላክ እንግዲህ ሲቀባ አስቡት ያጀማ እኮ እኮ አንዱ አምላክ፣ ቆይ አንዴ፣ አንዱ አምላክ የቀባው የሆነ ሰውም አምላክም የሆነ አካል ነው የቀባው።
ሰው አምላክ አምላክም ሰውም ሁለት ለማድረግ እንዳትሞክር። ትክክል።
ስሙ እንግዲህ ፕሮቴስታንቶች ለማንኛውም አለ አምላክ ተቀብቷል የሚል ትምህርት አዲስ ትምህርት ነው። Even በኦርቶዶክሱ ላይ የለም። ራሱ የተቀባው ሰውነቱ ነው የሚል ነው ፕሮቴስታንቱ ጋር ያለው ስሙት።
No.
Okay ጥሩ። ሁለተኛ
Misrepresent እንዳታደርገኝ።
እያረኩ አይደለም፣ ግን አንተ አምላክም ሰውም ተቀብቷል ብለሃል። አምላክ ወሰብ ነው የተቀባው።
አምላክ ተቀብቷል። ሰው አምላክ አንድ person ነው። እንደ አንድ person እንደ ሰው ነፍስና እንደ ስጋ፣ እንደ ሰው መንፈስና እንደ ሰው ስጋ ነው የምታየው።
ስለዚህ አምላክነቱም አብሮ ተቀብቷል፣ አይነጠልም።
ነጣጥሌ መጣጥሌ ሌላ የሚል ሰው ኢየሱስ ክርስቶስ ሰው አምላክ ነው።
አምላክነቱ
የተቀባው ሰው አምላክ ነው። መንፈሱ ተቀብቷል፣ ስጋው ተቀብቷል፣ መለኮትነቱ ተቀብቷል።
ስለዚህ አምላክ ወሰብ ተቀብቷል።
ስጋ
አምላክ ወሰብ
ሰው አምላክ፣ አዎ፣ ሰው አምላክ ተቀብቷል።
አምላክ ወሰብ አምላክ አምላክም ሰውም።
አዎ፣ ሰው አምላክ ተቀብቷል።
እሺ ጥሩ። እሺ በምን ቀባው ነው የሚለው?
በመንፈስ።
በመንፈስ ቅዱስ እና በምን?
በኃይል።
አዎ፣ በስንት ነገር ቀባው?
መንፈስ አየው፣ መንፈስ ቅዱስ አሁን ሌላ ልታደርገው ኃይሉ ሌላ መንፈስ ኃይል ራሱ No.
በኃይል and ካይ ይላል ግሪክኛው። No፣ ካይ ይላል። ኃይል አይ ይላል፣ ካይ ይላል፣ ካይ ይላል። እንግሊዝኛውን ከፈለክ ከተመለከተው ራሱ and ብሎ ነው የሚያስቀምጠው። በመንፈስ ቅዱስና በኃይል ቀባው። አማርኛ ላይ ም ሲባል ጥገኛ ምህላድ ናት እና የምትለዋን ተክታ የምትመጣ ነው አማርኛ። በመንፈስ ቅዱስ በኃይልም ቀባው ነው የሚለው። አይተህ ከሆነ በኃይልም፣ ኃይል በሚለው ፊት ለፊቱ መድረሻ ቅጥያ ላይ ም የምትል ነገር ጥገኛ ምህላድ አለች። ም ማለት በአማርኛ በግዕዝ ቋንቋ ላይ ም ብለህ ከተጠቀምክ ወ እንደማለትም ነው እና እንደማለትም ነው። እንግሊዝኛው ላይ and ይለዋል፣ ግሪከኛው ላይ ካይ ይለዋል። በመንፈስ ቅዱስና በኃይል ቀባው አለ። ቀቢው አንድ አምላክ አለ፣ ተቀቢው ሰው አለ። የተቀባበት ቅባት ደግሞ ምን አለ? መንፈስ ቅዱስና ኃይል አለ ማለት ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ባለው ጥቅስ መሰረት የማቴዎስ ወንጌል 3:17 ላይ ያለው ከላይ ድምፅ ሲያሰማ የነበረው፣ ከስር ሲጠመቅ የነበረው፣ ዮሐንስ ሲያጠምቀው የነበረው፣ የእግሩን ጫማ ምናምን ሲል የነበረው human being ነበር የነበረው። ስለ divine ስለ ስላሴ አያወራም። ከዛ መንፈስ ቅዱስ ላዩ ላይ ሲያርፍበት ያ ያረፈበት ነገር ምንድን ነው? የሚጠመቅበትና የሚሞላበት ነገር ነው። ሉቃስ 4:1 ላይ መንፈስ ቅዱስ ተሞልቶ ነው የሚለው። ተሞላ። መንፈስ ሲያርፍበት ልክ እንደ እርግብ ሲያርፍበት፣ እርግብ የሆነ ቦታ አረፈ እንደሚባለው መንፈስ ቅዱስ ሲያርፍበት መንፈስ ቅዱስ ተሞላ። ኢሳያስ 42:1 ላይ ደግፌ የያዝኩት ባሪያዬ አለ፣ መንፈሴን በእርሱ ላይ አኖራለሁ አለ። ትንቢተ ኢሳያስ ምዕራፍ 61 ቁጥር 1 ላይ ደግሞ የጌታ የያህዌ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንሰብክ ዘንድ ያህዌ ቀብቶኛልና አለ። የቀባው ማን ነው? አንድ አምላክ ነው ሲቀባው የነበረው። የተቀባው ደግሞ ምንድን ነው? Human being ነው፣ ሰው ነው ሲቀባ የነበረው። ቅባቱ ደግሞ ምንድን ነው? ቅባቱ መንፈስ ቅዱስና ኃይል ነው ብሎ ነው ያስቀመጠው። ስለዚህ ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ያለው ጥቅስ በምንም መልኩ የስላሴን ትምህርት ontological ም metaphysical ም አያሳይም። ምንም ሽታው የለውም ራሱ ጭራሹኑ ሌላ ውስብስብ ነገር ጭራሹኑ ኢየሱስ ክርስቶስን ከዛ ከአንድ አምላክ outside የሚያደርግ included የሚያደርግ ማለት excluded የሚያደርግ ከአንድ አምላክ ነጥሎ human being የሚያደርግና መንፈስ ቅዱስን ደግሞ በቅባትነትና ከኃይል ጋር እኩል ደረጃ ሰጥቶ የሚያስቀምጥ ነገር ነው። ማቴዎስ 3 17፣ ሉቃስ 3 22 እና ማርቆስ 1 11 ላይ ያለው ጥቅስ ሶስቱም ጥቅስ ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 27 ላይ ያለው ጥቅስ ማለት በአራቱም ወንጌል ላይ የተጠቀሰው ኢየሱስ በሚጠመቅበት ሰዓት ላይ የነበረው ክንውን ስላሴን የሚያሳይ ሳይሆን የስላሴን ትምህርት ጭራሹኑ የሚደረማምስ ነው ሆኖ የተገኘው ማለት ነው። ኢብራሂም ቀጥል። Point ኡን ስለፈለግኩት ነው።
Okay፣ እዚህ ላይ የተወሰነ ነገር ማለት ይችላል ኡስታዝ? አሁን ባነሳቸው ሀሳቦች ላይ ኢብሮ ማድረግ ማን ነው respond ማን ነው የሆነ react ማድረግ ይችላሉ?
አዎ react ታደርጋለህ። በቃ already ኡስታዝ
ትቀጥል። ያው እኛ መቀጠላችን አይቀርም ራሱ እዛው ላይ
ቀጥል ኡስታዝ።
Okay ስለዚህ ምንድነው አሁን
ከፈለክ ማለት ነው። ግን ምንድን ነው ማቴዎስ 3 17 ላይ የእሱ ጥያቄ የኢብራሂም ጥያቄ የነበረው ምን ነበረ? ታስታውስ እንደሆነ ሶስቱ እንትን ላይ ሶስቱ አብ ወልድ መንፈስ ቅዱስ የሚባሉት ቆይ አብ ወልድ መንፈስ ቅዱስ የሚባሉት አንድ አምላክ ናቸው የሚል ማቴዎስ 3 17 ላይ በኃይለ ቃል አለ ወይ?
ቆይ አሁን ባነሳው ላይ
በሀሳብ ደረጃ አለ ወይ? Word concept fallacy አላደረገም። ወይም exact word fallacy የሚባል እንደዛ አላረገም። እሱም ግን አለ ወይ በሀሳብ ደረጃ ስትል የለም ብለሃል። ወደ ቀጣዩ ልትሄዱ ስትሉ ይሄ ጥቅስ ጭራሹኑ ስላሴን የሚያፈራርስ ነው። ማቴዎስ 3 17 ላይ ነው ያልኩ የነበረው ተሰፋ አድርገን እንድናየው ስለፈለግኩኝ ነው። Reflect አረግበታለሁ ካልክ አንድ 2 ደቂቃ ውሰድና reflect አድርግበት። 2 ደቂቃ ስጠው የብሮ reflect ያድርግ።
Okay ይሄ ይሄ ክፍል ስላሴን በግልጽነት የሚያሳየው ክፍል ቢኖር አንዱ ክፍል ይሄ ነው።
እሺ ኡስታዝ ቀጥል።
ይሄ ብቻ ነው ማለት አይደለም። በነገራችን ላይ ስላሴ የአንድ ጥቅስ ወይም የአንድ መጽሐፍ ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት ነው። እንደ እኛ የምንቀበለው መጽሐፍ ቅዱስ ብቻ ሙሉ መጽሐፍ ቅዱስ ነው። ስለዚህ የመጽሐፍ ቅዱስ ትምህርት ነው። በዚህ ክፍል ከነዚህ ውስጥ ይሄኛው ክፍል ደግሞ የስላሴን በግልጽ የሚያሳይ ነው። አንተ አሁን ለማስረዳት የሞከርከው እንዴት አድርገህ ነው? ኢየሱስ ክርስቶስን ሰው ብቻ አድርገህ ነው። ሰው ብቻ ከላይ ቀቢው አምላክ ነው። እሱ ሰው ብቻ ስለሆነ ተቀበለ ማለት ነው የሞከርከው። ኢየሱስ ደግሞ ሰው ብቻ አይደለም፣ ሰው አምላክ ነው። ቆላስይስ ምዕራፍ 2 ቁጥር 9 ላይ ምን ይላል? በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። የመለኮት ሙላት በሰውነት ተገልጦ፣ ስለዚህ ሰው ብቻ አይደለም፣ ኢየሱስ ክርስቶስ ሰው አምላክ ነው። ሌሎችም የመጽሐፍ ቅዱስ ክፍሎች በግልጽ እንደሚናገሩት ኢየሱስ ሰው ብቻ መሆኑን አያሳይም። ሰው አምላክ ነው። በመንፈስ ቅዱስና በኃይል ተቀባ በ and ወይም ደግሞ ይሄ አገናኝ ቃልን ለማሳየት የሞከርከው እንደሚታወቀው ብዙውን ጊዜ ሁለት ቃላቶች ወይም ደግሞ ሁለት ሀሳቦች በ and በሚገናኙበት ጊዜ necessarily ሁለት ነገሮችን አያሳይም። አንድን ነገር stress ለማድረግ በጣም ለማጥበቅ ሲፈለግ አንድ ነገር በ and አገናኝቶ ለምሳሌ እግዚአብሔር በእሳትና በመንፈስ ኢየሱስ ክርስቶስ በመንፈስና በእሳት ያጠምቃቸዋል በሚልበት ጊዜ እሳት ሌላ ነገር መንፈስ ሌላ ነገር አድርጎ አይደለም የሚናገረው። እንደዚህ ለምሳሌ ነው ያነሳሁት። እንደዚሁ በ and የተገናኘ ቃላት አረፍተ ነገር ሁል ጊዜ ሁለት ነገርን ማሳየትን አያመለክትም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር I think 13።
14 ሰከንድ አለው። 12 ሰከንድ።
ስለዚህ okay ገደባችሁ። እሺ ጥሩ። ስለዚህ በቃ ሊቋጭ ብዙም ከዚህ በላይ ስለማታስወሩኝ ሊቋጭና
ሀሳብን ካተረፍክ አንድ ደቂቃ ይጨምርልህ ወልድ።
ምንድነው
ሀሳብን የጨረስክ አልመሰለኝም። አንድ ደቂቃ ይጨምርልህ።
ጥሩ ጥሩ እሺ ምንድን
አንድ ደቂቃ ጨምርለት bro፣ ሀሳቡን አልጨረስም።
ተጨምሮለታል። ያው
ምንድን ሀሳቤን ልጨርስ። በቃ ብዙ ከዚህ በላይ ማውራት ስለማልችል ኢየሱስ ክርስቶስ አንተ እንዳልከው በውሃ የተጠመቀው ሰው ብቻ አይደለም፣ ሰው አምላክ ነው። ሰው አምላክ መሆኑን አንደኛ አሁን የጠቀስኩት ቆላስይስ 2:9 በግልጽ ያሳያል። ሌሎች የመጽሐፍ ቅዱስ ክፍሎች በግልጽ ኢየሱስ ክርስቶስ ሰው ብቻ አለመሆኑን ከባህሪው ከምነቱ ስለሚያሳይ ሰው አምላክ ነው። ሁለት አምላክ እግዚአብሔር ሁለት ብለን አይደለም የምናምነው፣ አንድ እግዚአብሔር ግን ከአንድ በላይ በሆኑ አካላት ሊገለጽ ይችላል። በብሉይ ኪዳን ተገልጿል። በአዲስ ኪዳንም ተገልጿል። የተገለጸው አንድ እግዚአብሔር አንድ መለኮት ከአንድ በላይ በሆኑ አካላት መገለጽ የእግዚአብሔር ባህሪ ስለሆነ፣ ስለዚህ ሌላኛው አካል ሁለተኛውን አካል በመንፈስ ቅዱስና በኃይል እንደቀባው የሚያሳይ ክፍል ነው።
ሰዓት ጨርሰሃል። እሺ ኡስታዝ react ያደረገበትን ትሄድበታለህ? ሂድበት።
አይ አንተን ብለው፣ አይ እኔ ሀሳቡን አከብርለታለሁ። ምክንያቱም እኔ አርስቴ የነበረው ነገረ ስላሴ ላይ ነበር፣ triadology ላይ የሚለው ነገር ነው። ስላሴ ላይ ነው የምናወራው፣ Christology ላይ አይደለም የምናወራው፣ ነገረ ክርስቶስ አይደለም የምናወራው። ቆላስይስ 2:9 ላይ ያለውን ጥቅስ መጥቀስህ ለምን እንደፈለግከው አላውቅም። እኔ ማን ነው የተቀባው የሚለውን ነገር እኔ ሰው ነው የተቀባው ብዬ ነው የማምነው። አምላክ ተቀብቷል ካልክ ማስረጃ ማምጣት አለብህ። አምላክ ተቀባ የሚል ነገር Bible ላይ የለም። ራሱ የናዝሬቱ ኢየሱስን ነው የሚለው። ያኔ ሲጠመቅ የነበረው ተጠምቆ የወጣውን ነው የተቀባው። ሲጠመቅ የነበረው ደግሞ እዛ ጋር ስትመለከተው physical የሆነ ነገር ነው ሲጠመቅ የነበረው። ስለዚህ ያንን ነው ያጠመቀው፣ ራሱ ያጠመቀው የተጠመቀው ነገር ነው የተቀባው። ሐዋርያ ሥራ 2:36 ላይም እንደዛ ነው የሚለው፣ ራሱ አምላክ ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይውቃል። ክርስቶስ ማለት የተቀባ ማለት ነው። ኢየሱስን ክርስቶስ አደረገው ይላል። አምላክን ነው አምላክ ክርስቶስ የሚያደርገው? አምላክን ነው አምላክ የቀባው አይደለም። አምላክ አምላክን ከቀባው ሁለት አምላክ ነው የሚሆነው። አንድ አምላክ ነው ብለኸኝ ሐዋርያ ሥራ 10:38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ሌላው እና የሚለው ነገር copulative conjunction የሚያመለክተው በመንፈስ ቅዱስና በእሳት ያጠምቃችኋል የሚለው ነገር፣ እሳት እኮ የሚለው ነገር እኮ መንሺ በእጁ ነው፣ ምንድነው ስንዴውን በጎተራ ያደርግና በመንፈስ ቅዱስ ያጠምቃል። ሌላውን ደግሞ በእሳት ያጠምቃል። በእሳት ያጠምቃል ማለት ምንድን ነው? በእሳት በአውድማ ያደርግና በዘላለማዊ እሳት እንደሚቀጡ ይናገራሉ። በ70 AD ላይ ያለውን የመጣውን ቅጣት ነው የሚያመለክተው። መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን በጎተራ ያስቀምጥና ገለባውን ደግሞ ያቃጥለዋል፣ በእሳት ያቃጥለዋል ይላል። ስለዚህ በመንፈስ ቅዱስና በእሳት ያጠምቋል የሚለው ያንን ነው። ዮሐንስ ወንጌል 3:3 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር ይላል። ውሃና መንፈስ የሚለው ስለ አንድ ነገር እያወራ ነው እንዴ? ስለ ሁለት ስለተለያየ ነገር ነው እያወራ ያለው። መንፈስና እንትን ማለት ነው። ካይ የሚለው ነገር ወይም ደግሞ and የሚለው ነገር በሁለት አድርጎ ነው የሚያስቀምጠው። ስለዚህ ሐዋርያ ሥራ 10:38 ላይ ያለው ጥቅስ በመንፈስ ቅዱስና በኃይል ቀባው ነው የሚለው። ቀቢ አለ፣ ተቀቢ አለ። እና እያወራን ያለ ነው አንድ አምላክ ማንን ነው የቀባው? ሰው ነው የቀባው። Human being ነው የቀባው። ማንን ነው የቀባው ስለ ontologically ልትነግረኝ አልፈለግክም። በፕሮቴስታንት ትምህርት የተቀባው ሰውነቱ ነው። አምላክነቱ አይቀባም። በ nature ነው ከሆነ divine nature አልተቀባም። Human nature ነው የተቀባው። አንተ ደግሞ ሁለቱንም የተቀባው ካልክ እሰየው ነው እንግዲህ፣ እያዳመጡ ነው ያሉ፣ ወደፊት ያርመዋል ማለት ነው። Divine nature ተቀብቷል ለመጀመሪያ ጊዜ ስትሰማ ማለት ነው። ቆይ አንዴ ሀሳቤ ልጨርስ። ቁንጬ በተራዬ ነው የማወራው እና ስጨርስ ከፈለግ ሀሳብ ትሰጣለህ። እና divine nature አይቀባም። ራሱ divine nature መለኮት መለኮትን ቀባ የሚል ትምህርት ወደ tritheism ነው የሚሆነው፣ ወደ መድብለ አማልክት ትምህርት ነው የሚሆነው። ጥንቃቄ ያስፈልጋል። ወደ ስሉስ አምላክ ወደሚለው ትምህርት እንዳያስኬድን። የቀባው ማን ነው? አንድ አምላክ ነው የቀባው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን ቀባው ይላል። ቀቢ አለ አምላክ። አምላክ ስንት ነው? አንድ አምላክ ነው ያለው። There is only one God፣ አንድ አምላክ አለ። ይሄ አንድ አምላክ ደግሞ one mediator አለ፣ አንድ መካከለኛ አለ። ያንን አንድ መካከለኛ የናዝሬቱ ኢየሱስን የሚባለውን በሰውና በእግዚአብሔር መካከል ያለውን the man Christ Jesus የሚባለውን ኢየሱስ ክርስቶስ የተባለውን anthropological nature ያለውን አንትሮፖሎጂ የሆነ metaphysical ሳይሆን ontologically ተቀብቷል ማለት ነው። ያ የተቀባው ነገር መሲህ ሆኗል ማለት ነው። መሲህ ሲሆን ደግሞ metaphysical ይሆናል ማለት ነው። Identity ውን ነው የሚያመለክተው። ስለዚህ ከዛ አንጻር ነው እንጂ እኔ አምላክ ተቀብቷል ብለህ ብትል ችግር የለብኝም። እኔ ጥያቄ ኢየሱስ አምላክ ነው ወይስ አይደለም ሳይሆን ማቴዎስ ወንጌል 3:17 ላይ ያለው ጥቅስ ስለ ስላሴ በፍጹም በፍጹም አያሳይም። ጭራሹኑ የተወሳሰበ ነገር ሆኖ አውጥቶ አንድ አምላክን ከዛ ከኢየሱስ ክርስቶስ outside አድርጎ የሚያመጣና መንፈስ ቅዱስን በቅባትነት ደረጃ ከኃይል ጋር አነጻጽሮ የሚያስቀምጥ ነገር ነው ለማለት ፈልጌ ነው። I think ማቴዎስ 3:17ን እዚህ ጋር እንቋጨውና ከኤብሮ ለጠየቀው ጥያቄ ማቴዎስ ወንጌል ምዕራፍ 3:17 ላይ አንድ አምላክ ሶስት አካላት አላቸው፣ በሶስት አካል ተገልጧል የሚልና እነዛ ሶስት አካላቶች ደግሞ አንድ አምላክ ናቸው ለሚል ማስረጃ መሆን እንደማይችል አሳምኖ ነው ወደ ሌላ ነገር ስትሄዱ እኔ ነኝ የመለስኩ። ለማንኛውም እስቲ ቀለል አድርገህ ኤብሮ ብጠይቀው የምፈልገው አንድ አምላክ በሶስት አካላት ተገለጠ ሲባል ቆይ አንዴ ያልጨረስኩም።
ከመጠየቁ በፊት
ቆይ እንጂ እንዴ ወልደ
እያቋረጥከኝ እኮ ነው። ወልድ አንተ ስታወራ ዝም ብለን ነበረ እንትን ስንል የነበረ።
2 ደቂቃ እኔ 2 ደቂቃ ሰጥታችሁን ሳወራ ዝም ብላችሁ
አይ ማጠቃለል ጨርሰናል። ስለጨረስን ነው እኮ፣ ስለጨረስን እኔ ከኤብሮ ጋር ትቀጥላለህ። ምንም ችግር የለውም ትቀጥላለህ። ግን አብ ወልድ መንፈስ ቅዱስ
ሰው ነገር አንተም ባነሳው ነገር መለኮት ግን Okay፣ መለኮት አይ መለኮት being ነው አይደለም ኡስታዝ?
እንደዛማ ከሆነ ልናድር እኮ ነው፣ ልናድር ነው እኮ።
Being substance ነው አይደለም? መለኮት መለኮትነት substance ነው አይደለም?
መለኮት ምን ማለት ነው ትርጉም? መለኮት ማለት ምን ማለት ትርጉም?
ነው መለኮት ማለት ምን ማለት ነው?
አምላክ
እስቲ መለኮት አምላክነት መሆኑን ማስረጃ ስጠኝ። ማስረጃ፣ የ dictionary ማስረጃ ስጠኝ።
ወደ ሌላ አትውሰድ። No, divert አታድርግ። ግድ የለም።
አይ ማስረጃ ስጠኝ። መለኮት የሚለው የምን ቃል ነው?
የኔ ጥያቄ ስህተት ከሆነም
እስቲ በእንግሊዝኛ አድርገው እስቲ መለኮት የሚለውን በእንግሊዝኛ አድርግልኝ እስቲ አንዴ፣ ወይ በግሪከኛ አድርግልኝ እስቲ መለኮት የሚለውን።
Divinity.
እ?
Divinity, divinity.
Divinity እስቲ አሳየኝ። Divinity የሚል ቃል አሳየኝ Bible ላይ።
Divinity Substance ነው፣ substance ነው አይደለም? Okay፣ አንተ ቃሉን አስተካክል፣ ችግር የለውም።
No አይ አይደለም፣ አሳየኝ ነው የምልህ እኮ። አሁን አይ መለኮት የሚል
አንተ የምትለውን ይቀበላሉ። እኔ አንተ የምትለው ይቀበላሉ። ነገር ግን የ being ነው አይደለም? ንገረኝ። Being ነው substance ነው አይደለም?
እስቲ በግሪከኛ አድርግልኝ፣ በግሪከኛ አድርግልኝ እንዲቀለኝ እስቲ Bible በተጻፈበት በበኩር ጽሁፉ።
አላውቅም።
እሺ።
አላውቅም።
እሺ፣ መለኮት የግዕዝ ቃል ነው። ምን ማለት ነው መለኮት? መለኮት ማለት ምን ማለት ነው? የግዕዝ ቃል ነው።
የግዕዝ ቃል ለመለኮት የተቀመጠው የግዕዝ ቃል ቴዎስ ነው።
የግዕዝ ቃል ነው። መለኮት ማለት ምን ማለት ነው?
ቴዎት ነው። ቴዎስ ነው።
አይ መለኮት ማለት ምን ማለት ነው?
በእንግሊዝኛ መለኮት ያለውን በእንግሊዝኛ God ይለዋል አይደለም? God
No፣ የግዕዙ ቃል መለኮት ማለት ምን ማለት ነው ነው የጠየኩህ። አይ አለቃ ወልደ ኪዳነ ክፍሌ መዝገበ ቃላት ላይ መለኮት ምንድን ነው ይለዋል።
ቴዎስ።
አይ መለኮት ምን ማለት ነው?
ቴዎስ።
Definition ነው የጠየኩህ። ቴዎስማ አምላክ ነው።
መለኮት ማለት የአምላክነት ባህሪ ማለት ነው። እኔ እስከሚገባን ድረስ ምናልባት ከዚህ የጠለቀ
ምን ላይ ነው ያገኘው እንደዛ የሚል? እስቲ ምን ላይ ነው?
እኔ እስከሚገባኝ ድረስ
ምን ላይ ነው ያገኘው? ኧረ ተረጋግቼ እንዲገባኝ እኮ ነው። ሳይገባኝ መልስ እስቲ ምን ላይ እስቲ ለምሳሌ አይ እንዲገባ
ወደ ዋናው ሀሳቤ ተመለስ። Substance ነው አይደለም? እግዚአብሔርነት substance ነው አይደለም?
No አይ እንዲገባኝ ነው።
Being ነው አይደለም?
መጀመሪያ ሳይገባኝ እንዴት substance ነው አይደለም? Substance ነው፣ ontological ነው፣ metaphysical ነው የሚለው እኮ ምን ላይ ነው?
ተው እሱ
ምን ላይ ላገኘው እንደዛ የሚለውን?
ተው እሱ መጽሐፍ ቅዱስ ባለበት ቦታ ሁሉ አለ አይደለም?
ቆይ እንጂ ኧረ ወንድዬ ኧረ ተው እኮ አይ ምን ላይ ነው ማለት ከምን አንጻር ነው? እኔ ሳይገባኝ መለኮት
የአንተ ውይይት አይደለም። የአንተ ውይይት ስልት እኔ በደንብ ነው የምረዳው። ከብዙ ጊዜ ተረድቼዋለሁ። ብዙ ጊዜ ስለተረዳው አውቃለሁ።
No, አይ ለመረዳት ነው። መለኮት የሚለውን definition ኑን ከየት ላገኘው?
No ለመረዳት ሳይሆን ሌሎችን በማዋከብ ሌሎችን የማቀርባቸውን እንዲጠራጠሩ ለማድረግ ነው። እችን ስለማቅ እሱን ተወና being ነው አይደለም?
ኧረ እንደዛ አትበለኝ። እንደዛ ኧረ እንደዛ እንደዛ ነገር አትጠቀም።
No አይ በደንብ ነው የምረዳው ያንተን ስልት አይደለም።
በቃ አቆማለሁ እንደዛ ካልከኝ።
አቁመኝ።
ከኤብሮ ጋር ቀጥል።
በደንብ ነው የምረዳው ያንተን ስልት።
እንደዛ No አይ አቆም አንተ አይደለም አስቆም፣ እኔ አቆማለሁ ነው እንጂ እንዴ አንተማ እንግዳዬ ነህ። ለምን አስቆምሃለሁ ወልዬ?
አቁመኝ።
እንደዚህማ ለምን አቆምሃለሁ እንዴ? መብት የለኝም ራሱ።
ስለ substance ሲጠይቅ ቆይ ቆይ፣ ስለ substance ሲጠይቅ፣ ስለ being ሲጠይቅ አንተ ወደ መለኮት፣ ወደ ቴዎስ፣ ወደ ግሪከኛ ወደ ግሪከኛ ወደ
እኔ እኮ እንግዳ ነኝ አሁን። Being ምንድን ነው? እሺ being ምንድን ነው? አስረዳኝ እስቲ። Being ምንድን ነው? እሺ አይ being ምንድን ነው?
Being ማለት
እስቲ አስረዳኝ። Being ምንድን ነው?
Being ማለት ምን ማለት መሰለ? Being በራሱ existence ያለው በራሱ existence ያለው ለራሱ በራሱ ወይም ደግሞ substance እንለዋለን።
እስቲ ምን ላይ ነው being የሚለውን? እስቲ Bible ላይ being የሚለው ቃል ይኖር ይሆን? እስቲ የቱ ጋር ነው ያገኘው? እስቲ Bible ላይ አይ እስቲ Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ በእንግሊዝኛ እስቲ being የሚለውን ቃል አሳየኝ።
Substance
እሺ substance የሚለውን ቃል አሳየኝ። እሱን ሁለቱንም እፈልጋቸዋለሁ። እስቲ የቱ ጋር ነው ያለው?
እሱ እንትን ነው፣ የ philosophical term ኦች ናቸው። የመጽሐፍ ቅዱስን ሀሳብ ለመግለጽ፣ መጽሐፍ ቅዱስን logically፣ የመጽሐፍ ቅዱስን ሀሳብ logically ለማስረዳት philosophically የ theoretist
ስለዚህ እኔ በቃ ምንም ነገር ስትነግረኝ ዝም ብለህ በጭፍን በቃ በጭፍን ዝም ብለህ በጭፍን ተቀበል እያልከኝ ነው ያለኸው አይደለ?
ከመጽሐፍ
ወልድ ተው ግን እረፍ ግን ተው ግን ተው ግን ማለት አንድ ነገር እሺ ቀጥል።
እያልኩ አይደለም። Substance
No, አይ እንዲገባኝ ነው እኮ እየገባኝ እየተግባባን በ term ኦቹ ካልተግባባን philosophical term ም ቢሆን
I understand። በጣም ነው ከመግባትም አልፎ ልቀህ ሄደ እኔን ምንድን ነው ያለ የምትጠቀም Anyway ይቅር እሱ።
አይ እንደዛ አታስብ። እንደዛ እኔ እኮ ከአምላክነት ጋር ምናምን ስትለኝ ምን ማለት ነው የሚለውን ነገር ለመረዳት ነበር የፈለኩት። Anyway ችግር የለውም። በቃ ከኤብሮ ጋር ቀጥል። I think ጥያቄ ስጠይቅህ እኔ ገብቶኝ እንደ መመለስ እንድችል ነው። ያ የጠየከኝን ጥያቄ ሀሳቡ ምን ማለት ነው? ሀሳቡ ጥያቄውን ካልተረዳሁት እንዴት ነው መልስ መስጠት የምችለው? ዝም ብለህ በጭፍን እውር ድንብር የሆነ ጸለምተኛ ሙግት ተሟገት ካልከኝ በጣም አስቸጋሪ ነው።
እሺ ገዥነት አልከው። እሺ ግዛት ገዥነት ነው መለኮትነት።
ግዛት በሚል ይመጣል እንትን ነው መለኮት ማለት ነው።
ገዥነት በእንግሊዝኛ መለኮት የሚለውን God አይለውም፣ God አይለውም ኡስታዝ?
እኔ አላየውም። ራሱ divine የሚል ነገር አለ።
Okay፣ እኔ
የእሱም ራሱ Demons ከሚለው ቃል ጋር ተመሳሳይ ነገር አለው ላቲኑ እና እኔ ግራ ስለገባኝ ነው። እስኪ በግሪክ አድርገልኝ፣ በግሪከኛው አድርገልኝ እና ትንሽ ከገባኝ
ቆይ ከ concept ኡ ጋር እናያይዘው። በጣም jargon ካደረግነው ሀሳቡን በቃ ከመልእክቱ ጋር እናድርገው፣ ከ concept ኡ ጋር እናድርገው። የቃላት ጨዋታ ባይሆንና
አድርገው አያያዝና እንዲገባኝ አድርገኝና እንዲገባኝ ቶሎም አይገባኝም እኔ
አዎ፣ ስለዚህ እኔ being ማለት ለማለት የፈለግኩት ምንድን ነው መሰለ being
የአንተ ችግር አይደለም፣ የኔ ችግር ነው።
ማለት
ምን አመጣው ይላሉ የሀገሬ ሰው። በቃ እሺ፣ ከሄብሮ ጋር እንዴ እኔ ሳልሳደብ ተሳደብክ እያልከኝ ይሄማ psychologically ተሳደብ ማለት ነው።
እሺ ችግር የለም።
ተው አንተ ለመስደብ ከፈለክ ሌላ ጉዳይ ነው። አረ ወደ ነጥቡ ግባ። በቃ ወደ ከኤብሮ እኔ mute ላድርግና ይኸው ላዳምጥ።
ወደ ነጥቡ ሲገባ እሺ፣ ወደ ነጥቡ እሺ፣ እሺም አትወድም ለነገሩ።
ወላሂ ይኸው
ወደ ነጥቡ ሲገባ ምንድን ነው መሰለ ወደ ነጥቡ ስገባ
ወልዬ ወልድዬ ይኸውልህ አንዴ አሁን ምን እናደርጋለን መሰለ፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ጥቅስ ትሰጠናል። በነገራችን ላይ እኔ እራት ልበላ ነው ኡስታዝ፣ አንተ ብትቀጥል ደስ ይለኛል። እራት
ስላለ መቀጠል ትችላላችሁ። ጃቢርም አለ፣ ሁላችሁ መቀጠል ትችላላችሁ። እኔ ባለፈውም እንደዚህ ሰደብከኝ ምናምን ብሎኝ በጣም ቅር ብሎኝ ነበረ፣ አኩርፌ ነበር ሁላ። ዛሬ ግን በቃ ረስቼው ምናምን ነገር ቂም አልይዝም ምናምን ብዬ ነው። አሁን ደግሞ ድጋሚ አለስልሰህ ትሳደባለህ ምናምን ብሎኝ በቃ አሳዝኖኛል። የምር ይቅርታ ልጠይቅህ ይገባል ሰው ፊት።
አይ አይደለም፣ ቅኔ እኔ አይገባኝም። አንተ
እኔ የምር አሁን ለቀጣይ ጊዜ ለሶስተኛ ጊዜ አሁን እንዳላወራ እያሳቀከኝ ነው ያለው።
አይ አንተ የሙስሊሞች
ከአንተ ጋር እንዳላወራ ልታደርገኝ፣ እኔ ደግሞ ጸባይ ስለሚመቸኝ ነው ከአንተ ጋር ማወራ።
አይደለ አይደለም አይደለ እኔ ከአንተ ጋር ከአንተ ጋር ማውራት በጣም ነው የሚወደው። እውነት ለመናገር ከአንተ ጋር ማውራት በጣም ይወዳለሁ። ሳወራ ግን ወድጄ ስጀምር እንዴት እንደሚታዋክብ በጣም ነው የሚገርመኝ። የተነሳው ሀሳብ ትተውና ወደ ቃላት ጨዋታ ትወስዳለህ። በቃላት ታተረማምሳለህ። ከዛ በኋላ የሚሰሙ ሰዎች ይሄ ሰው የሚናገረው ነገር እውነትነት የለውም ብሎ እንዲጠራጠር ነው የምታደርገው psychologically። ይሄን አካሄድ ነው ማልወድልህ እንጂ ከአንተ ጋር እኔ እንደዚህ ከአንተ ጋር ተከራክር ወይም ተወያይቼ ተሸንፌ ቢወጣ ደስ ይለኛል። በጣም ነው ደስ የሚለኝ። ግን እንደዚህ አይነት በቅኔ የምትለው ነገር አይመቸኝም። አንተ የሙስሊም ሊቅ ነህ፣ እኔ ስለማይገባኝ ነው ስትል አይገባኝም ለማለት ነው። It's clear፣ በጣም ግልጽ ስለሆነ በዛ ነው ያልኩት።
እሺ በቃ ሌላ ቀን እናወራለን ከአንተ ጋር። አሁን እንትን ብለህብኛል፣ አዝነህብኛል። አፉ በለኝ በቃ ላላ ብለህ እሺ፣ ይቅርታ ይቅርታ። ምን ማድረግ እንዳለብኝ አስተካከላለሁ ከዚህ በኋላ ማለት ነው። ደቂቃ እኔ የምር ለመናገር
ቅሬታ የሚይዝ ሰው አይናገርም። እኔ ፊት ለፊት ነው ቅሬታ ይዤ አይደለም።
ነው በቃ ቅር ያለ ነገር አስተካክላለሁ። በቃ አስተካክላለሁ። አፉ በለኝ አልኩ። በማህበሩ ስም፣ በ group ስም፣ በንጽጽር ስም አፉ በለኝ። በአንድ ሰው በእኔ የተነሳ ይሄ ሁላ እንትን መጨፍለቅ የለበትም። በአንድ ማበጠሪያ ሁሉም መበጠር የለበትም ብዬ ስለማምን አስተካክላለሁ ማለት ነው። ሽርክትም የምጠቀመው ቃላት ሽርክት ካለው አስተካክላለሁ። በደንብ የተከሸኑ ነገሮችን በደንብ በስርዓት ደርዝና ፈርጅ ባለው መልኩ ለመነጋገር እሞክራለሁ ማለት ነው። Theological term ኦችን አብዛኛውን ታውቃቸዋለህ፣ ክርስትናውንም በደንብ ታውቀዋለህ ከሚለው አንጻር ነው። Philosophical aspect ኡንም ታውቀዋለህ ከሚለው ነው። አንዳንድ ቦታ ላይ የእኩል የሆነ understanding እንዲኖረን ነው ጥያቄ መጠይቅ፣ ጥያቄውን ገልብጬ ማለት ነው እንጂ አንተን ለማፋጠጥ አይደለም። ራሱ አንተን በማፋጠጥ እኔ ማተርፈው ትርፍም የለኝም፣ ራሱ ምንም ጥቅምም የለውም። አፉን አዘጋው ውሸተኛ ነው ምናምን አለ። ሀሳብን ታቀርባለህ። ሀሳብ ደቂቃ እየሰጠው እያወራ እያስወራው ሌላ ሰው ቢሆን እኮ ወዲያው ነው የምናስወርደው። ስለማታቀን ነው። አይተሃል። ራሱ የሆነ ዝም ብለው ሲዝረከረኩ ካየን ወዲያው ነው የምናስወርዳቸው። አንተ ግን ጥሩ እውቀትም ስላለ እንደገና ደግሞ በዛ ላይ ደግሞ ጸባይኛም ስለሆንክ ምናምን ነው እና አሁን ትሳደባለህ ስትለኝ ለሁለተኛ ጊዜ ነው የምር ቅር ብሎኛል። ይቅርታ ብጠይቀኝ ደስ ይለኛል፣ በቃ ውስጤ እንዳይሻክር። ይቅርታ ካላልክኝ ግን ችግር የለውም። ለቀጣይ ጊዜ አከብርሃለሁ፣ ቤታችን ትገባለህ፣ ግን ከኔ ጋር አታወራም። የምር ለመናገር
Sorry፣ እኔ እንግዲህ የተሰማኝን ስሜትን ነው ፊት ለፊት የተናገርከው። በዚህ ያን ያክል አሳዝኜ ከሆነ ይቅርታ ይቅርታ አድርግልኝ።
በቃ ይቅርታ ካልከኝ በቃ ትሳደባለህ እንዳትለኝ ከዚህ በኋላ እኔ አልሳደብም።
አይ አሁን ብትሳደበኝም አልልም።
ትሳደባለህ።
እንግዲህ ይቅርታ ካልኩ በኋላ ብትሳደበኝም አልልም።
No, አይ ስሳደብ እንድታርመኝ እፈልጋለሁ። እንዴ በጣም እኮ በጣም ስድብ እኮ መጥፎ ነገር ነው። ግን ምን መሰለህ፣ ውይይት ላይ ሳይኮሎጂ አለው፣ logic አለው፣ epistemology አለው፣ ራሱ ይሄ ስነ እውቀት አለው ራሱ ማለት ነው። Ethics አለው፣ ስነ ምግባር አለው። እና አራተኛውን አጉድዬ ሶስቱን ባረጋቸው ለዳዋ የሚያስፈልጉ በኢስላም የሚያስፈልጉ ነገሮች አራት ነገሮች ናቸው። Epistemology ነው እውቀት። ከዛ በኋላ ደግሞ እንትን ሂክማ ያስፈልጋል፣ ጥበብ ያስፈልጋል፣ ወይም ደግሞ መንጢቅ ይባላል በእኛ logic፣ ስነ አመክንዮ የሚባለው የውይይትን አካሄድ ማወቅ፣ የሙግትን አወቃቀር አሰላለፍ ማወቅ ሁለተኛ ማለት ነው። ሶስተኛ ነገር ደግሞ ሳይኮሎጂ አለ። ሳይኮሎጂ ማለት ስነ ልቦና ማለት ነው፣ ነገር ልቦና ማለት ነው። የተወያይህን ስነ ልቦና በደንብ አድርገህ ማወቅ መጠንቀቅ አለበት። ሀሳቡን መረዳት፣ የሚጠይቀውን ጥያቄ ምን እንደሆነ መረዳት፣ understand መደራረግ ማለት ነው። አራተኛና የመጨረሻ ደግሞ ethics የሚባል ነገር አለ። ስነ ምግባር አኽላቅ ይባላል በእኛ። ከነዚህ ከአራቱ አንደኛው ከጎደለ ለዳዋ ምቹ አይደለም ራሱ። እና ሶስቱን አሟልቼ እኔ አራተኛውን አህላቅ የሚባለው ነገር አንተን ለማሸማቀቅ አንተን አፍን ለማዘጋት ምናምን ካደረግኩኝ እኔ ጥቅም ያለው አይመስለኝም እዚህ መምጣታችን። አንተ ነህ የምትከብረው። እኔ አንተ አፍን ባዘጋ እንትን ብዬ ምናምን ባረግ እኔ ነኝ እንትን ብለው ዲኔ አይደለም የሚከበረው። በቃ እኔ popular ልሆን እችላለሁ፣ ዝነኛ ልሆን እችላለሁ። ነገር ግን ዲኔን ካላስተላለፍኩኝ፣ አንተ ወደ ኢስላም ለመጥራት ምክንያት ካልሆንኩኝ፣ የሚያዳምጠው ሰው ወደ ኢስላም ለመምጣት ምክንያት ካልሆንኩኝ ምንድን ነው እዚህ ጋር መቀመጤ? ምንም ጥቅም የለውም። ሌላ ነገር ብሰራበት ይሻላል። ጉልበትንም ጊዜንም የሚያባክን ነገር ውስጥ የሰው ልጅ ማሳለፍ የለበትም። ቢያንስ ላላህ ብሎ ከሰራ ማለት ነው። አላህ ፊት ነገ ጠዋት አጅር አለው privilege አለው ተብሎ የሚታሰብ ነገር ከሆነ ማለት ነው። እና በዚህ አይነት መልኩ እንትን አትበል። ለወደፊቱ ነፃ እንትን አይ ሀሳብህ እንደፈለክ ማንሸራሸር ትችላለህ። ደቂቃ ስጡኝ ለምን አትልም? ስትፈልግ 5 ደቂቃ ስጡኝ፣ 4 ደቂቃ ስጡኝ ብለህ በደንብ ሀሳብን አሸራሸር። እኩል back and forth dialogue አንዳንዴ የሚደረገው ነገር misunderstanding አንዳንዴ ይፈጥራል። ያ ነገር ካዋከበ ምን ካለ እሱን ነገር መተው አለብህ። 2 ደቂቃ 3 ደቂቃ ስጡኝ እኔ ላውራ፣ ልክ ስታውራ ደግሞ አዳምጥሃለሁ። እንደዛ እያደረግን ማድረግ እንችላለን። እሺ።
ጥሩ።
ከአቡኪ ጋር ቀጥል። አቡኪ አለ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ ኡስታዝ።
ይመቻል? ጊዜ አለ?
አይ እኔ አፎን መቀጠል አልችልም። ብቀጥል በጣም ደስ ይለኛል። By the way የሚገርም እንትን ነው። Normally approach ኡ ምኑ ምናምን ምርጥ ነበር እና ውይይቱ ለሰው እንዲማርበት ቀጥል።
አዎ፣ ከኢብራሂም ጋር ነው የጀመሩት። እኔ አንዳንድ ቦታ ላይ ለማግባባት ደረጃ ነው የገባሁት እንጂ ከኢብራሂም ጋር ነው የጀመሩት ማለት ነው። እስቲ ኢንሻአላህ ጃቢር አለ። ሰላም አለይኩም ወራህመቱላሂ ወበረካቱ። ጃቢር፣ ጃቢር፣ ጃቢር።
ሰላም ወራህመቱላሂ ወበረካቱ።
ይመቻል? ኢብራሂም እስከሚበላ ድረስ።
እሺ፣ በስላሴ ጉዳይ ነው።
አዎ፣ በስላሴ ጉዳይ ላይ ስላሴ Bible ላይ ያለ ወይ ብለው አሁን ለምሳሌ ካቀረበው ነገር ምንድን ነው? አንድ አምላክ በሶስት አካላት ተገልጧል ብሏል። Example ከሶስቱ አካላት አንዱ የመጀመሪያው አካል አብ ነው። First person of Godhead የሚባለው አንዱ አምላክ በአብ የተገለጠበትን ጥቅስ ብትጠይቀውና በዛ ብትሄዱበት ከተመቸ። ጃቢር አለ? ተቋርጧል። ይሰማል ወይ? የኔ ይሰማል? ኢንጂነር አሰላም አለይኩም። የኔ ይሰማል? ይሰማል? ጃቢር ይሰማቸዋል ወይስ የኔ ብቻ ነው? Okay, mute ን አንሳ።
ተቋርጦብኝ ነበር ኔትወርክ።
Okay በቃ ቀጥል።
እሺ።
ኔትወርክ ቀጥልና እኔ በኋላ ላይ እመጣለሁ ከ1 ሰዓት ተኩል በኋላ ምናምን ነገር ከ1 ሰዓት ተኩል እስከ 2 ሰዓት ከዚህ በኋላ ከ1 ሰዓት ቆይቼ ምናምን ነገር እመጣለሁ። ግን ዝም ብዬ ላዳምጥ ባለ ማለት ነው ኢንሻአላህ።
እሺ። እሺ ኡስታዝ። ወልድ ሰላም ላንተ ይሁን። እንዴት ነህ?
ሰላም፣ እግዚአብሔር ይመስገን ሰላም ነው።
እንትን አብ ወልድ መንፈስ ቅዱስ በባህሪ ስንት ናቸው?
በባህሪ አንድ ናቸው።
Okay፣ አብና ወልድ በባህሪ አንድ ናቸው?
አዎ፣ በባህሪ አንድ ናቸው። በባህሪ ማለት በምንነት ማለት ነው አይደለ? Essence ኡ በ essence አንድ ናቸው። ይሄ ምናልባት አማርኛ ባህሪ የሚለው ለአትሪቢዩትም ለካራክተርም ለቢሄቪየርም ባህሪ ስለሚል ጸባይ ምናምን ስለሚል በ essence አንድ ናቸው።
ወልድ እኮ ሁለት ባህሪ ነው ያለው።
ያ ባህሪ ሁለት ባህሪ ሰውነትና መለኮትነት አለ። ሁለት ባህሪ መለኮትነት ባህሪ essence ኡ የመለኮትነት essence ኡ ከአብ ጋር አንድ ነው። አብ የሰውነት ባህሪ የለውም።
እኮ ታዲያ አብና ወልድ እኮ በባህሪ አንድ አይደሉም።
ወልድ ሁለት ባህሪ ነው ያለው።
ባህሪያቸው ምንድነው መሰለህ ለመግለጽ ለማለት የፈለግኩት ወልድ ሰው አምላክ ነው አይደል? ሰው ብቻ አይደለም። አሁን ከአብ ጋር በባህሪ ወይም ደግሞ በ essence አንድ ነው ስንል ይህ ስለ መለኮትነቱ ነው እየተናገርን ያለው፣ ስለ አምላክነቱ ነው፣ ስለ እግዚአብሔርነቱ ነው፣ ስለ ሰውነቱ አይደለም።
እኮ ገባኝ። በባህሪ አንድ አይደሉም ሁለቱ።
አንድ
በባህሪ አንድ አይደሉም።
የመለኮትነት ወልድ በስጋ በስጋ የተገለጠ አምላክ ነው።
ወልድ እኮ ሁለት ባህሪ ነው ያለው።
ሁለት ባህሪ ይኑረው እንጂ የመለኮትነት ባህሪው ከአብ ጋር አንድ አይደለም ታዲያ?
አይ አይደለም። ምን ያልኩህ አብና ወልድ በባህሪ ይለያያሉ። ወልድ ሁለት ባህሪ ነው፣ አብ ደግሞ አንድ ባህሪ ነው። አንድ አይነት አይደሉም።
Okay እንግዲህ እኔ በባህሪ ወልድና አብ አንድ ናቸው ስንል ስለ መለኮትነቱ ነው። የመለኮትነት ባህሪያቸው አንድ ነው አይደለም? ስለ ሰውነቱ
አይ አንድ ናቸው ሳይሆን የሁለቱ ባህሪ አንድ አይነት ነው ወይ ነው፣ አንድ አይነት ነው ወይ ብዬ ጥያቄ ጠየቅኩ።
አንድ አይነት ነው፣ አንድ ነው።
አይ ወልድ እኮ ሁለት ባህሪ ነው ያለው፣ አብ ደግሞ አንድ ባህሪ ነው ያለው። ይለያያል። የተለያየ ባህሪ ነው ያለው።
የእንትን አይደል ይሄ የወልድ ሰውነት ባህሪው ዘላለማዊ አይደለም። በስጋ ሲገለጥ የመጣ ነው ማለት በስጋ በአካል በስጋዊ አካል በቁሳዊ አካል ሲገለጥ ያገኘው ሰውነት ነው እንጂ ለዘላለም ለዘላለም በባህሪ
Okay አሁን ለምሳሌ ስላሴ አንዱ ሰው ነው፣ አንዱ ሰው ነው
አንዱ ሰው አምላክ ነው። ሰው ብቻ አይደለም፣ ሰው አምላክ ነው።
እኮ። ስለዚህ አንዱ ከሁለቱ ይለያል ማለት ነው። የተለየ ነው
አይለይም፣ በመለኮትነቱ አይለይም።
እንዴ? ሰው አምላክ እኮ ነው አልከኝ።
ሰው አምላክ ነው ማለት ያ አምላክነቱ በወልድ ላይ የወልድ አምላክነት ከአብ አምላክነት ጋር essence ኡ አንድ ነው። አንድ essence ነው ያለው። ስለዚህ አንድ
እኮ ገባኝ፣ ግን ይለያያል፣ ከነሱ ይለያል እሱ።
ከነሱ የሚለየው በስጋ በመገለጡ ነው። በስጋ መገለጥ ያ ዘላለማዊ የሆነውን ባህሪውን አሳጣውማ። ስለማያሳጣው ያኛው ተጨማሪ የሰውነት ባህሪ ተጨማሪ ስላለው ከነዛ በመሰረታዊ ባህሪ በመለኮትነት በዘላለማዊ ባህሪ ተለያይተዋል ማለት አይደለም።
እሺ አይ ይለያያሉ። እንግዲህ ልመልስልኝ አልቻልክም። እሺ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሰው አምላክ ነው፣
አዎ ሰው አምላክ ነው።
ይሰግድ ነበረ።
አዎ።
ለማን ነው የሚሰግደው?
ይሰግድ ለማን ነው የሚሰግደው? የአምልኮ ስግደት ነው ወይስ ምን አይነት ስግደት? ያው ለአብ ነው። ለአባቱ ክብር ይሰጣል። ወደ አባቱ ይጸልያል፣ ወደ አብ ይጸልያል፣ ወደ አብ ይሰግዳል።
Okay የሚሰግደው አምላክ ነው።
ሰው አምላክ ነው።
Okay አምላክነቱ አይሰግድም፣ ሰውነቱ ብቻ የሚሰግደው።
ሰውነት ልክ እንደ ሰው መንፈስና እንደ ሰው ስጋ ወይም እንደ ሰው ነፍስና እንደ ሰው ስጋ የኢየሱስ ክርስቶስ ሰውነትና አምላክነት ተነጣጥለው አንዱ እንደዚህ ሌላኛው እንደዚህ ያ የምናደርግ ከሆነማ ኢየሱስ ክርስቶስ ሁለት አካል ማድረጋችን ነው። አምላክነቱን ሌላ አካል፣ ሰውነቱን
Okay ስለዚህ አምላክም ይሰግድ ነበረ ማለት ነው።
ሰው አምላክ ነው። አንድ አካል በአንድ አካል የተገለጠ ሰው አምላክ።
እኮ እኮ ስለዚህ ከሰውነቱ ጋር አምላክነትም ይሰግድ ነበረ።
ሰው አምላክ ይሄ ከሰውነቱ ጋር አምላክነቱ
እኮ ሰው አምላክ ማለት አምላክና ሰው ማለት ነው።
No፣ ሁለት አምላክና ሰው አይገልጸውም። ይሄ ሁለት አካል ያደርጋል። አምላክና ሰው የሚለው ሁለት የተለያዩ አካላትን ነው የሚያመለክተው። ሰው አምላክ God God man God man God man God man ሲባል እንደ አንድ person ነው የምታየው።
Okay አምላክ ሰው አምላክ ሰው ሲሰግድ እኮ እኮ ገባኝ። አምላክ ሰው ሲሰግድ
አንድ person
እኮ አምላክ እኮ ገባኝ። አምላክ ሰው ሲሰግድ አምላክም ይሰግድ ነበር አይደለ? ከሰውነቱ ጋር።
ሰው አምላክ በቃ ሰው አምላክ ነው የሚሰግደው። እንግዲህ አምላክነቱ ከሰውነቱ አይነጠልም። ልክ እንደ የሰው መንፈስ ከሰው ስጋ ነጣጠልከው ነጣጠልከው።
እኮ አልነጣጠልኩትም። አምላክ ሰው ሲሰግድ አምላክ ሰው ሲሰግድ አልሰገደ። ይኸው አምላክ ሰው አልኩኛ እንደ አንተ አምላክ ሰው።
እሺ አንድ የመጽሐፍ ቅዱስ ቋንቋ ማነው ቃላት ተጠቅሜ ልግለጽልህ። ኢየሱስ ክርስቶስ ሰው አምላክ ነው።
ሰው አምላክ በስጋው ይራባል፣ በሰውነቱ ይራባል፣ በሰውነቱ በስጋ ሞቷል።
እኮ ሰው አምላክ ችግር የለውም።
አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እግዚአብሔር ወይም ጌታ ኢየሱስ ክርስቶስ በስጋ ሞቶ በመንፈስ ሕያው ሆኗል የሚል ቃል አለ። ስለዚህ ምንጊዜም ስንነጋገር እንደ ሁለት አካል፣ እንደ ሁለት የተለያዩ፣ አንዱ ከሌላው ተነጥሎ እንደሚገለጽ አይነት መግለጽ ትክክል አይደለም። ስለዚህ አሁን ይሰግዳል ስንል ሰውነቱ ይሰግዳል፣ አምላክነቱ ይሰግዳል የሚለውን ሁለት አካል ለማድረግ መሞከር መጽሐፍ ቅዱሳዊ ሀሳብ አይደለም። ስለዚህ ሰው አምላክ ነው፣ ሰው አምላክ ነው።
Okay
ኢየሱስ ክርስቶስ ይሰግዳል።
አምላክ ሰው ለአምላክ እየሰገደ ነበረ።
ሰው አምላክ ለአባቱ ይሰግዳል። አዎ።
ለአምላክ ነው ወይስ ለአባቱ? አምላክ አለው?
አብ በስጋ አልመጣማ። በስጋ ስላልመጣ አምላክ የለውም።
መንፈስ ቅዱስስ አምላክ አለው?
አልተገለጸም። የመንፈስ ቅዱስን አምላክ አለው ተብሎ በመጽሐፍ ቅዱስ የተገለጸበት ቦታ አላስታውስም። በመጽሐፍ ቅዱስ ስለ ኢየሱስ አምላኬ አምላኬ ብሎ ከአባቱ ጋር ተነጋግሯል። አምላኬ ብሏል። ስለዚህ አባቱ አምላኩ ነው። ይህ በመጽሐፍ ቅዱሳዊ ቋንቋ ስለሆነ የምንሸፋፍነው አይደለም።
Okay። ስለዚህ አንድ አምላክ ያለው አምላክ አለ፣ ሁለት አምላክ የሌላቸው አምላኮች አሉ።
Okay፣ አንድ አምላክ ያለው የአንዱ አምላክ ሁለተኛው አካል አለ። ሌላኛው አንዱ አካል ደግሞ የአንዱ አምላክ አንዱ አካል በስጋ ያልመጣ በአካል ያልተገለጠ እሱ አምላክ እሱ የአምላክ አካል አለ። ስለዚህ ሁለት የምንለው በአምላክነት በእግዚአብሔርነት ሳይሆን በአካልነት ነው ሁለት የምንለው። ስለዚህ በአካል ሶስት ናቸው። በመለኮትነት ወይም ደግሞ በአምላክነት በእግዚአብሔርነት አንድ ነው። እንደዛ ነው የስላሴ ትምህርት።
እሺ ወልድ አምላክ ነው ወይስ አካል ነው?
እም?
ወልድ አካል ነው ወይስ አምላክ ነው?
ምን ማለት ነው? ጥያቄው ራሱ ስህተት ነው፣ ትክክል አይደለም። አምላክና አካል፣ አካልና አምላክ የሚነጻጸሩ ነገሮች አይደሉም።
አካል ነው አልከኝ። የመጣው አይ የመጣው አካል ነው አልከኛ።
የሚነጻጸሩ ነገሮች አይደሉም።
የመጣው እግዚአብሔር አይደለም የእግዚአብሔር አካል ነው አልከኝ እኮ።
አዎ።
ስለዚህ ወልድ እግዚአብሔር ነው ወይስ የእግዚአብሔር አካል ነው?
ወልድ የእግዚአብሔር አካል የእግዚአብሔር አካል ነው። የእግዚአብሔር አካል በስጋ የመጣ እግዚአብሔር አካል ስልህ ምን ማለት መሰለ?
እግዚአብሔር አይደለም
እግዚአብሔር ራሱ አንዱ እግዚአብሔር ራሱ በሶስት አካል ነው የተገለጸው። ስለዚህ የራሱ አካል ነው። እንዴት ነው የእግዚአብሔር አካል እግዚአብሔር የማይሆነው?
እኮ እግዚአብሔር አይደለም። ታዲያ ለምን ትለኛለህ? እኔ እግዚአብሔር ነው ስልክ አንተ የእግዚአብሔር አካል ነው ትለኛለህ
ማነው እግዚአብሔር አይደለም ያልኩ? ሰው አምላክ ነው። ኢየሱስ ክርስቶስ ሰው እግዚአብሔር ነው ወይም ሰው አምላክ ነው። ሰው ብቻ አይደለም፣ አምላክ ብቻ አይደለም፣ ሰው አምላክ ነው። ይህ ሰው አምላክ የአንዱ እግዚአብሔር የአንዱ አምላክ የማይከፋፈል የማይነጣጠል በጊዜና በቦታ የማይወሰን የአንዱ አምላክ ሁለተኛው አካል ነው።
Okay። ስለዚህ ወልድ የሚባለው እግዚአብሔር አምላክ አለው ማለት ነው።
አዎ።
አብ የሚባለውስ እግዚአብሔር አምላክ አለው
Okay። አብ በስጋ አልመጣም። ስጋ ራሱን ዝቅ አድርጎ ራሱን አዋርዶ አልመጣም።
እኮ። ስለዚህ ወልድ የሚባለው እግዚአብሔር
ሰላም አለይኩም እንዳይዘጋ ነው።
ስለዚህ ራሱን አዋርዶ ስላልመጣ
እሺ።
እኮ ችግር የለውም።
እሱ አምላክ የለም።
ለምንድን ነው ያላቸው ለምንድን ነው የሌላቸው አላልኩክም። ወልድ የሚባለው እግዚአብሔር አምላክ አለው።
አይ እሱ
አብ የሚባለው እግዚአብሔር አምላክ የለውማ።
አዎ፣ ትክክል።
እሺ፣ አንተ አሁን አንድ ጥያቄ ጠይቃለሁ እዚህ ጋር ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈስ ቅዱስ በረከት ሁሉን የባረከ የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ይመስገን ይላል። ይህ ምዕራፍ ታውቀዋለህ?
እም፣
ይሄኛው እግዚአብሔር ነው ስጋ የለበሰው ወይስ ከዚህ ሌላ እግዚአብሔር አለ ስጋ የለበሰ?
እሱኛው እግዚአብሔር የሚለው ቃል የሚያመለክተው አብን ነው። ያኛው ኢየሱስ ክርስቶስ ነው። ኢየሱስ እኮ ለያይቶ
ስለዚህ ይሄኛው እግዚአብሔር ነው ስጋ የለበሰው ወይስ ሌላ እግዚአብሔር አለ?
እሱ አንደኛው አካል ነው። ያኛው ሁለተኛው አካል ነው። አካላት ናቸው። የአንዱ እግዚአብሔር አካላት ናቸው።
ስለዚህ ከዚህ እግዚአብሔር ሌላ ስጋ የለበሰ እግዚአብሔር አለ ማለት ነው።
ኢየሱስ ክርስቶስ አለ እየነገርኩህ እኮ ነው። አይ ትንሽ ለማወሳሰብ አትሞክር። በቃ ፊት ለፊት ለማወሳሰብ አትሞክር።
አይ እኔ የጠየኩህ ከዚህ እግዚአብሔር ሌላ ከዚህ እግዚአብሔር ሌላ ከዚህ እግዚአብሔር ነው።
እሱ አብ ነው። አብ አምላክ ነው።
አላወሳሰብኩትም።
አብ አምላክ ነው። ኢየሱስ ክርስቶስ ሰው አምላክ ነው።
No, no, no፣ እግዚአብሔር ነው የሚለው። ይሄ እግዚአብሔር ስጋ ለብሷል አልለበሰም?
አዎ
ይሄ እግዚአብሔር
አለበሰም። እሱ አባቱ እሱ አባት ነው።
ስለዚህ ሌላ እግዚአብሔር አለ ስጋ የለበሰ
አባት እግዚአብሔር አይደለም ያለው አብ ነው። ኢየሱስ ክርስቶስ ስጋ የለበሰ ሰው አምላክ ሰው አምላክ ሰው አምላክ የሆነ ኢየሱስ ክርስቶስ አለ።
እኮ ሌላ እግዚአብሔር አለ ስጋ የለበሰ እኮ ሌላ እኮ ከዚህ እግዚአብሔር ሌላ ስጋ የለበሰ እግዚአብሔር አለ።
ሰው የሆነ ሰው እግዚአብሔር የሆነ ኢየሱስ ክርስቶስ አለ።
No, no, no፣ እኔ የጠየቅኩህ ይሄ እግዚአብሔር ስጋ አልለበሰም አልከኝ። ስለዚህ ከዚህ ሌላ እግዚአብሔር አለ ስጋ የለበሰ?
ሰው እግዚአብሔር የሆነ ኢየሱስ ክርስቶስ አለ። አንተ
ከዚህ እግዚአብሔር ሌላ ስጋ የለበሰ እግዚአብሔር አለ ወይ?
የምትጠብቀውን አንተ በምትጠብቀው ቃላት እንድመልስልህ አትጠብቅ። እንደዛ አልመልስ። እኔ በመጽሐፍ ቅዱሳዊ ቋንቋ ነው።
እኔ ስለ እግዚአብሔር ነው የጠየቅኩ ያለሁት።
እኔ በምሳሌ እኔም እየነገርኩ ያለው ስለ እግዚአብሔር ነው።
እግዚአብሔር አይደለም እንዴ ስጋ የለበሰው?
ሰው እግዚአብሔር የሆነ ኢየሱስ ክርስቶስ ይሄ ከአብ በአካል የተለየ ከአብ በአካል አሁን እንደውም ግልጽ ላድርግልህ።
እሺ እግዚአብሔር ስጋ ለብሷል አልለበሰም?
ከአብ በአካል የተለየ ሰው እግዚአብሔር የሆነው ሁለተኛው አካል ኢየሱስ ክርስቶስ አለ። በቃ ከዚህ ውጭ ሌላ
እግዚአብሔር ስጋ ለብሷል አልለበሰም?
ኢየሱስ ክርስቶስ በስጋ መጥቷል።
እግዚአብሔር በስጋ መጥቷል አልመጣም?
የእግዚአብሔር ሁለተኛው አካል ስጋ ለብሷል።
እግዚአብሔር ስጋ ለብሷል አልለበሰም?
የእግዚአብሔር ሁለተኛው አካል ስጋ ለብሷል።
እግዚአብሔርስ?
የእግዚአብሔር ሁለተኛ አካል ስጋ ለብሷል።
እኮ የእግዚአብሔር ሁለተኛው አካል ስጋ ለብሷል። እኔ ደግሞ እግዚአብሔርስ ነው ያልኩት። እግዚአብሔር ስጋ ለብሷል አልለበሰም?
ስለዚህ ስህተት ነው ያንተ ጥያቄ። እንደዛ አይነት ጥያቄ እንትን ትክክለኛ አይደለም።
እግዚአብሔር ስጋ አልለበሰም?
ስለዚህ ሰው እግዚአብሔር የሆነ ኢየሱስ ክርስቶስ የእግዚአብሔር የአንዱ እግዚአብሔር ሁለተኛው አካል ስጋ ለብሷል። ይሄ ነው ቋንቋ።
እግዚአብሔር ስጋ ለብሷል አልለበሰም?
የእግዚአብሔር ሁለተኛው አካል ሰው እግዚአብሔር የሆነው ኢየሱስ ክርስቶስ ስጋ ለብሷል።
እሱን አውቃለሁ። እግዚአብሔርስ?
በቃ እሱን ካወቅከው በቃ በቂ ነው። እሱ ነው መልሱ።
አይ እኔ ስለ እግዚአብሔር ነው የጠየቅኩ። ስለ እግዚአብሔር ሁለተኛው አካል ሲሆን እግዚአብሔር ስጋ ለብሷል ወይስ አልለበሰም?
እግዚአብሔር በሶስት አካል ነው የተገለጠው። እግዚአብሔር በሶስት አካል ነው የተገለጠው።
እግዚአብሔር ስጋ ለብሷል አልለበሰም?
ሁለተኛ አካል የሆነው ኢየሱስ ክርስቶስ
እግዚአብሔር ስጋ ለብሷል አልለበሰም?
የእግዚአብሔር ሁለተኛው አካል ሰው እግዚአብሔር የሆነው ኢየሱስ ክርስቶስ ስጋ ለብሷል።
እግዚአብሔር ስጋ አልለበሰማ።
የኢየሱስ ክርስቶስ የእግዚአብሔር ሁለተኛው አካል ስጋ ለብሷል።
እግዚአብሔር ግን አልለበሰም።
የእግዚአብሔር ሁለተኛው አካል ስጋ ለብሷል።
የእግዚአብሔር ሁለተኛው አካል ስጋ ለብሷል።
አዎ።
እግዚአብሔርስ?
የእግዚአብሔር ሁለተኛ አካል ስጋ ለብሷል። እግዚአብሔር ሶስት አካላት ተገልጿል። አንዱ አብ ነው፣ ሁለተኛ ወልድ ነው፣ ሶስተኛው መንፈስ ቅዱስ ነው።
የእግዚአብሔር ሁለተኛው አካል ገባኝ።
ቆይ ሶስተኛ መንፈስ ቅዱስ ነው። የእግዚአብሔር የአንዱ እግዚአብሔር የአንዱ መለኮት ሁለተኛው አካል ሰው እግዚአብሔር ሆኖ ኢየሱስ ክርስቶስ ስጋ ለብሷል። የመጽሐፍ ቅዱሱ ትምህርት ይሄ ነው።
እሺ ቆይ አንዴ። እሺ የእግዚአብሔር ሁለተኛው አካል ስጋ ለብሷል።
አዎ።
Thank you, right። ይኸው እግዚአብሔርስ?
የእግዚአብሔር ሁለተኛ አካል ስጋ ለብሷል።
አዎ ይሄን መለስክልኝ። ይሄን መልስልኝ። እግዚአብሔር ስጋ ለብሷል ወይስ አልለበሰም?
በዛው ተመልሷል። ከላይ በመለስኩት በላይኛው እንትን የተመለሰ ጥያቄ ነው።
የእግዚአብሔር ሁለተኛው አካልና
ደግሜ እየጠየቀኝ ያለው ራሱን ነው።
ለምንድን ነው የምትጮህ? የእግዚአብሔር ሁለተኛው አካል ስጋ ለብሷል። እግዚአብሔርስ? ይሄ ነው ጥያቄ ስለ እግዚአብሔር።
በቃ እሱ ጥያቄ ራሱ በላይኛው የመለስኩት ነው። ደግሜ ነው የምጠይቀኝ።
እኮ።
ደግሜ እየጠየቀኝ ነው።
ስለዚህ እግዚአብሔር ስጋ ለብሷል
ደግሜ ነው እየጠየቀኝ ያለው ጃብር።
እኮ መልስልኝ ደግመህ።
አዎ መለስኩ።
እግዚአብሔር ስጋ ለብሷል
የእግዚአብሔር ሁለተኛው አካል ስጋ ለብሷል።
እኮ እግዚአብሔርስ?
የእግዚአብሔር ሁለተኛ አካል ስጋ ለብሷል። እሱኑን አንተ ቀጥል።
የእግዚአብሔር
ያንኑ እኔ እሱኑኑ ደግምልሃለሁ። እሱኑ ደግምልሃለሁ።
የእግዚአብሔር ሁለተኛው አካል ስጋ ለብሷል። ይሄ alright።
አዎ።
እግዚአብሔርስ? እግዚአብሔርስ?
የእግዚአብሔር ሁለተኛ አካል ስጋ ለብሷል።
እግዚአብሔር ስጋ ለብሷል።
በቃ ያ አልኩ እኮ ሁለተኛው አካሉ ስጋ ለብሷል። ይሄ ታች የምትጠይቀኝ እግዚአብሔር ይሄ ታች የሚጠይቀኝ እግዚአብሔር የምትለኝ የእሱ አካል ነው ስጋ ለበሰ ብሎ ያልኩ የእሱ አካል ስጋ ለበሰ።
ሁለተኛው አካሉ
እሱ መንፈስ ቅዱስ አንዱ አካል ነው። አብ ሌላኛው አካል ነው። እግዚአብሔር ወልድ ሌላኛው አካል ነው። እግዚአብሔር ወልድ ስጋ ለብሷል። ስለዚህ ይሄ ታች እግዚአብሔር ብለህ እየጠየከኝ ያለው ከላይ የመለስኩት ጥያቄ ነው።
በቃ እሺ፣ እኔ ምንም ልትመልስልኝ አልቻልክም። እንግዲህ ትዝብቱን ለታዳሚ ነው።
አይ፣ በቃ ሰሚዎች ይሰማሉ እኮ።
አንድ ደቂቃ አንድ ደቂቃ እኮ አዎ፣ አንድ ደቂቃ ሰጥቻለሁ። ማጠቃለያ ስርበትና ለሌሎች ሰዎች ሌሎች ክርስቲያኖች እድል እንሰጣለን። ሌሎች ክርስቲያኖች ካላችሁ request ላኩ።
በጣም አመሰግናለሁ።
አንድ ደቂቃ አለ። ከአንድ ደቂቃ አንተ ተጠቀም።
Okay፣ በጣም አመሰግናለሁ። እግዚአብሔር አንድ ነው። አንድ እግዚአብሔር ግን በብሉይ ኪዳንም በአዲስ ኪዳንም ከአንድ በላይ በሆኑ አካላት ተገልጧል፣ ተገልጦ ይኖራል። በብሉይ ኪዳን በመላእክት መልክ፣ በሰዎች መልክ ከአንድ በላይ በሆኑ አካላት ተገልጧል። በአዲስ ኪዳን በሶስት አካላት ተገልጧል። ከነዚህ ሶስቱ አካላት ሁለተኛው የአንዱ የእግዚአብሔር አካል ኢየሱስ ክርስቶስ ግን በስጋ መጥቷል። ስጋ ለብሶ መጥቷል። መንፈስ ቅዱስ በስጋ አልመጣም። አብ በስጋ አልመጣም። ሶስቱም የአንዱ የእግዚአብሔር አካላት ናቸው። ስለዚህ አንድ እግዚአብሔር ሶስት አካል፣ ሶስት እግዚአብሔር አይደለም፣ አንድ እግዚአብሔር ሶስት አካል፣ ሁለተኛው በስጋ መጥቷል። እሱ ነው መጽሐፍ ቅዱስ ትምህርት። አመሰግናለሁ። እግዚአብሔር ይስጥልኝ።
ወልድ እናመሰግናለን። ሌሎች ክርስቲያኖች ካላችሁ guest።
እንዴት ነህ ጃቢር?
ሰላም ላንተ ይሁን። እንዴት ነህ?
አልሐምድ ጥሩ ነው። እና ጥያቄ ነበረኝ።
ሙስሊም ነክ? ሙስሊም ነክ?
ለአሁን ሙስሊም አይደለሁም።
ማለት?
ስልህ አሁን ወደ ዳር ቆሜ ያየው ነው።
ከየትኛው ቤተ እምነት ነህ?
መጀመሪያ ሙስሊም፣ አሁን ግን ሙስሊም አይደለሁም።
እሺ፣ አሁን ስለ ስላሴ እያወራን ነው። ሌላ ቀን ወይ ደግሞ ሁሱ ጋር ሂድ።
እና
እም?
አይ ጥያቄ አለኝ። እኔ ያኔ እኔ ፈጣሪ የሚባል ነገር አለ ወይ ማለት ነው።
ፈጣሪ የለም ብለህ ታምናለህ?
አይ የለም አልልም፣ አለምም አልልም። ነገር ግን ካለ እንድታሳዩኝ ነው የሚፈልገው።
እሺ ክርስቲያኖች guest ላኩ። እስከዛ ድረስ ከእኔ ጋር እናወራለን። አንተ ፍጡር ነህ ፈጣሪ?
ማን ያስወረደው?
መደመር እሰማለሁ። ወጣ።
ወርዷል መሰለኝ።
እሺ።
ገብረ መስቀል ብሎ የመጣው እኮ ነው።
እሺ ኡስታዝ።
ባለፈው ገብረ መስቀል ነኝ ብሎ የመጣው ሜሴንጀር ላይ ካላወራኸኝ እከፍራለሁ ብሎ ሲለኝ ነበር፣ ሲያስፈራራኝ ነበር። እና መመለስ የምፈልገው የሚያወራኝ ሰው ሲኖር ነው። እንክብካቤ ይፈልጋል። እንክብካቤ ከጎደለበት ያው እንደሚከፍር ነግሮኝ ነበረ፣ እንደማይፈልግ ከምንም እምነት እንደማየው ምናምን። እና አንዳንድ ሰዎች እንደዚህ አይነት ባህሪ ያላቸው ሰው የራሱ busy የሚሆንበት ብዙ ነገር አለ። ቤተሰብ አለው፣ ልጆች አሉት፣ ስራ አለው፣ ትምህርት አለ፣ የራሱ ነገር busy የሚያደርገው ነገር እና አንድ ደውለህ ካላገኘኝ ይከፍራለሁ የሚል አቋም እኔ አይቼ አላቅም። ሂድ ነው የምትለው እንደዚህ አይነትን ሰው ማለት ነው። እና እንትን አትበሉት፣ አታስገቡት።
ዝም ብሎ እንዲህ አይነት ነገሮች እኔ ብዙ ሰዎች አውቃለሁ። ራሱ አንዱም እንደዚሁ ሰዎች ተናገሩኝ ብሎ ሁለተኛ እንትን ላይ አልመጣም፣ ቲክቶክ ላይ አልመጣም፣ አልፈልግም፣ ሙስሊሞችን አልፈልግም ያለ ልጅ አለ። የምናውቀው እዚህ ሚዲያ ላይ ማለት ነው። ምንድን ነው የምትፈልገው? በቃ አንተን ብቻ ብዬ ነው የምመጣው እንጂ ሌሎቹን አልፈልጋቸውም። ከዛ ጥፋት ሲያጠፋ ደግሞ እንደዚህ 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 ብዬ እንትን ስለው ስመክረው ሲጀመር እኮ አንተን ብዬ ነበር የምመጣው፣ ከዚህ በኋላ አልመጣም አለ። Really እንዲህ ነው እስልምና የተማርከው? አይ በቃ እንደዚህ ነው፣ በቃ አንተን ብዬ ነው፣ ካሁን በኋላ አልመጣም፣ እንደውም እዛ አካባቢ ላይ አልደርስም አለ። ምርጫህን ነው። ሰው እያዩ የሚከተሉ ሰዎች እኔም ብላችሁ ከመጣችሁ፣ ጃቢርም ብላችሁ ከመጣችሁ፣ ኢብራሂም ብላችሁ ከመጣችሁ ተሳስታችኋል። መታችሁ የምትከተሉት ረሱል ሰለላሁ ዐለይሂ ወሰለምን ሱና ነው። የምታመልኩት አላህን ነው። እኔም ጃቢርም ኢብራሂምም አንድ ቀን ክልተው እንላለን። መሞታችን አይቀርም። በበሽታም ልንያዝ እንችላለን። ሰው አልጋ ላይም ሊሆን ይችላል። ያኔ ምን ልትሆኑ ነው? አውራኝ እንትና እንክብካቤ የላችሁም፣ ጊዜ የላችሁም። እናንተ ዞር ብላችሁ ካሰለማችሁ በኋላ ጊዜ የላችሁ። ካሰለማችሁ በኋላ ትምህርት መማር ከፈልጋችሁ የሚስት የትምህርት ክፍል አለ እንጂ እኔ እያንዳንዱን ሰው እየገባው ቁርአን ማስቀራት፣ በተጅዊድ ትምህርት ማስተማር ምናምን አይጠበቅብኝም። Comparative religion ላይ ነኝ ያለሁት። ንጽጽር መማር ከፈለጋችሁ ዙሩ ሲከፈት ትማራላችሁ። በግል ግን ካላናገርከኝ ብሎ የሆነ ቦታ ሄዳለሁ ብሎ ማስፈራራት እኔ ዲን አይመስለኝም ራሱ ማለት ነው። ጥርግ ብሎ ይሂድ ያ ሰው። እኔም በሆኔን ከሆነ የሚፈልገው ማለት እንትን ካላናገርከኝ እከፍራለሁ። ብዙ የሚያስፈራሩ ሰዎች አሉ እየመጡ ካላወራኝ እንትን እላለሁ፣ እንትን ጋገባለሁ ምናምን ይላል። ማለት እኔ እኮ አይደለሁም እኮ ዲኑን የማቆመው፣ አንተ በአንተ በመምጣትና በመቅረት ዲኑን ኢስላምን አትጠቅመውም፣ አትጎዳውም። ምን ጥቅሙም ጉዳቱም ለአንተ ነው እንጂ አንተ በመስለምህ ዲናችን ላይ የሚጨመረው ነገር የለም። በመቅረትህ ደግሞ በመክፈርህ ደግሞ ምንም የሚጎዳው ነገር የለም። ራስን ነፍስን አድን ነው። ነፍስ የማዳን ስራ ነው። እና እንዲህ አይነት ነገር ስላለ አትለማመጧቸው በዚህ ደረጃ ማለት ነው።
ሰላም አለይኩም ወረህመቱላህ። ጃ ሙኬ እንዴት ናችሁ? ኢማም አሊ ሰላም አለይኩም። ጀማል ኡስታዝ ጀማል እንዴት ናችሁ?
ሰላም ወራህመቱላሂ ወበረካቱ። ሁላችሁም ሰላም አለይኩም።
ደህና ናችሁ? አልሐምዱሊላህ አለን። ወአለይኩም ሰላም
ቆብ ለበስክ እኮ በረደህ እንደ?
ኧረ ሀገሩ ቆብ ብቻ አይደለም የሚያስለብሰው።
ኧረ እንደውም እንዴ መርጠህ ነው የተቀመጥከው እንጂ ከሱ በላይ የሚያስለብስ መንደር አለ።
ደህና ናችሁ አይደል?
አልሐምዱሊላህ ረብል ዓለሚን። ጃቢሩ እንዴት ነው?
ጠግቧል ጃቢር። እሺ ስንታየው ነይ ግቢ። እሺ ዛሬ ትንሽ አስተምርሻለሁ። ነይ ስንታየው ግቢ እስቲ። ጃ ሰላም አለይኩም። ኧረ ጃ ከባድ ነው። እሺ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ጥያቄ መጠየቅ የምፈልጉ ሰዎች okay። ስሚዝ ሰላም አለይኩም።
ዮሐንስ 14 12 15 14 18 same concept።
Okay።
መሐመድ አንድ ጥያቄ ላንሳልህ።
እሺ መክብብ አለ